ነን እንጂ ህዝብን የምንመታ ሰዎች አይደለንም። ለህዝብ ከለላ የምንሆን ሰዎች ነን። ከዛ ውጭ ግን ዝም ብሎ የሚወራ ወሬ ወሬ ሊሆን ይችላል እንጂ በተጨባጭነት የሌለው ወሬ ነው ይሄ።
የቶኪዮ ኦሎምፒክ መክፈቻ ዛሬ ተደርጓል። ኢትዮጵያን በቴኳንዶ ከሚወክላት ተወዳዳሪ ጋር ቆይታ አድርገናል።
Ethiopia 54 Olympic medals, 22 of them gold, all track and field athletes. The great Abebe Bikila won his second marathon.
ሌሎችም ቅንብሮች አሉን። እኔ ካሌብ ሞገስ እባላለሁ። አብሬያችሁ እቆያለሁ። የፌዴራል ጠቅላይ አቃቤ ሕግ በዶክተር ደብረጽዮን ገብረ ሚካኤል የመዝገብ ስም በ62 ሰዎች ላይ ክስ መመስረቱን አስታውቋል። በዚህ ክስ መዝገብ ውስጥ የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ አመራሮችና በድርጅቱ ስም የነበሩ ተቋማት ተካተዋል። ዘሩባቤል ሰዲቃ ተጨማሪ አለው።
የፌዴራል ጠቅላይ አቃቢ ሕግ ክሱን የመሰረተው በደብረ ጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር እንዲሁም ጌታቸው አሰፋን ጨምሮ 62 ተከሳሾች ላይ ሲሆን ከመካከላቸው ደግሞ በሕግ ቁጥጥር ስር ያሉም ተካተውበታል። ጠቅላይ አቃቢ ሕግ እንዳለው ክስ የተመሰረተባቸው የህወሓት ስራ አስፈጻሚ ኮሚቴ አባላት፣ ውሳኔ በመስጠት ከፍተኛ ተሳትፎ የነበራቸው የህወሓት ማዕከላዊ ኮሚቴ አባላትና የክልል መንግስቱ ካቢኔ አባላት ይገኙበታል። በተጨማሪም ተፈጸመ በተባለው ጥቃት ላይ ከፍተኛ ሚና ነበራቸው የተባሉ የኤፈርት ድርጅቶች፣ የግልና የመንግስት ተቋማት አመራሮች፣ የትግራይ ምርጫ ኮሚሽን አመራር አባላት እንዲሁም የቀድሞ የህወሓት ከፍተኛ አመራር የነበሩ ታዋቂ ግለሰቦችም ተካተዋል ብሏል አቃቢ ሕግ። የቀረበው ክስ በሁለት የወንጀል አንቀጽ ስር የተመሰረተ መሆኑ የተገለጸ ሲሆን የመጀመሪያው በኃይል፣ በዛቻ፣ በአድማና ህገወጥ በሆነ መንገድ ይህ ህገ መንግስታዊ ምርጫ በማካሄድ በህገ መንግስት የተቋቋመና እውቅና ያለው የክልል መንግስትን ለመለወጥ ሙከራ በማድረግ በኢፌድሪ የወንጀል መቅጫ ህግ አንቀጽ 238 ስር የተደነገገውን በመተላለፍ መሆኑን አመልክቷል። በሁለተኛ ክስ ደግሞ የፌዴራሉን መንግስት በኃይል ለመለወጥ በማሰብ ከ2011 ዓ.ም ጀምሮ የፌዴራል መንግስትን በመሳሪያ ጥቃት መለወጥ የሚችል የትግራይ ወታደራዊ ኮማንድ የተባለ የጦር ኃይል በማደራጀት በአገር መከላከያ ሰራዊቱ ላይ ጥቃት በማድረስ የሽብር ወንጀልን ለመከላከል የወጣውን አዋጅ ቁጥር 1176/2011 አንቀጽ 3/1 እና 3/2 በመተላለፍ ወንጀል መሆኑን ጠቅላይ አቃቤ ሕግ ገልጿል። አቃቤ ሕግ በ62 ሰዎች ላይ ላቀረበው ክስ ለአስረጅነት 510 የሰው ምስክሮችንና 5329 ገጽ የሰነድ ማስረጃዎችን በማያያዝ ጉዳዩን ለሚመለከተው ፍርድ ቤት አቅርቧል። የፌዴራሉ ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀሎችን የሚያየው አንደኛው ችሎት ክሱን በመዝገብ ቁጥር በመቀበል በማረሚያ ቤት የሚገኙ ተከሳሾችን ማረሚያ ቤቱ እንዲያቀርብ፣ ቀሪ ተከሳሾችን ደግሞ የፌዴራል ፖሊስ መጥሪያ አድርሶ እንዲያቀርብ በማዘዝ ለሐምሌ 26 2013 ዓ.ም ቀጠሮ መስጠቱን ገልጿል።
በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ለቅሶ በተቀመጡ ሰዎች ላይ በተተኮሰ ጥይት አራት ሰዎች ከባድ ጉዳት እንደደረሰባቸው ሰምተናል። ቢቢሲ ያናገራቸው የከተማ ነዋሪዎች የመከላከያ ሰራዊት ነው ተኩስ የከፈተብን ይላሉ። ትላንት ሐምሌ 15 2013 ዓ.ም አንድ የከተማ ወጣት በተለምዶ ካማሺ መውጫ ወይም ማንጂበር ተብሎ በሚጠራ አካባቢ ከጓደኞቹ ጋር በመሆን አካባቢውን በመጠበቅ ላይ ሳለ በጥይት ተመቶ መሞቱን ቢቢሲ ያናገራቸው ሁለት የከተማዋ ነዋሪዎች ይናገራሉ። ሟች በሽፍታዎች ተመቶ መገደሉንና ወደ ቡለን ሆስፒታል አስከሬኑ በአምቡላንስ ተጭኖ መወሰዱንም ነግረውናል። ቢቢሲ አዳሙ የተሰኙትንና በቡለን ሆስፒታል የሚገኙትን ከጥቃቱ የተረፉ ግለሰብ በስልክ አግኝቶ አነጋግሯል። የ65 ዓመት አዛውንት የሆኑት አዳሙ በግምት ከቀኑ 10 ሰዓት አካባቢ ጥቃቱ እንደደረሰ ይናገራሉ።
ሰዓቱ በግምት 10 ሰዓት ይሆናል። ሬሳ ሲመጣ እኛ ሄድን ነበር። እኛ ሽማግሌዎች ሄዴ ምንድነው ይሄ ነገር ብለህ ተዋች እንቅልፋ ሄደ ነበር። እዚህ ላይ ሰራዊቶች መጥቶ ዝም ብሎ ጥይት ነኝ እኛ ላይ ተኮሶ እኛ አራት ሰው ታቆሰለ፣ አንድ ሰው እየሞተ ነው፣ እየወሰዱ ነው ባህር ዳር። እኔ የከተማ ቡለን ከተማ ላይ ሆስፒታል ውስጥ ነው።
የቡለን ሆስፒታል medical ዳይሬክተር የሆኑት ዶክተር ታከለ ገሰሰ ትላንት ከሰዓት በኋላ አራት ሰዎች በጥይት ተመተው መምጣታቸውንና ሶስቱ ወደ ባህር ዳር refer ተልከው አንድ ታካሚ አሁንም በሆስፒታሉ ተኝተው እየታከመ እንደሚገኝ ነግረውናል።
አራት ሰው ናቸው ተመቶ የመጡትና ሶስቶቹ ትንሽ በእድሜ ገፋ ያሉ ሽማግሌዎች ናቸው። አንድ ደግሞ ወጣት ልጅ ካልሳሳትኩኝ የ16 አመት ወጣት ልጅ ነው። Bullet injury ነው የሚመስለው፣ በጥይት ነው የተመቱትና ሶስቶቹ እግራቸው ላይ ተመቷል።
እና ሁለቶቹ ትንሽ እግራቸው በጣም አጥንታቸው በጣም ተጎድቷልና የአንደኛው ደግሞ እንትን ስጋውን ብቻ ነው እግሩ ላይ የተጎዳው እና ዛሬ refer ተጽፎላቸው I think ወደ ባህር ዳር ሄዷል። እዚህ አካባቢ ያሉት ታጣቂ ጉሙዝ ኃይሎች አሉ፣ መንግስት ጋር የሚደራደሩ ማለት ነው። ከነትጥቃቸው መንግስት ጋር የሚደራደሩ አሉ። እነሱ በየተለያዩ ቀበሌ ውስጥ ያሉ ነዋሪዎች ለተለያዩ ምክንያት ሲንቀሳቀሱ፣ ለእርሻም ለእንትንም ሲንቀሳቀሱ መንገድ ላይ እያገኙ shoot ያደርጓቸዋል። እንግዲህ አንዳንዴ እንደዚህ አይነት ነገር happen ሲያደርግ ወደኛ ሆስፒታል ይመጣሉ፣ ሙተውም ቆስሎም ይመጣሉ። እና አጠቃላይ ያለው የጸጥታ ችግር ነው የሚያሳየው እንግዲህ።
የቡለን ወረዳ የኮማንድ ፖስቱ አመራር የሆኑት ሻለቃ ሰለሞን መረጃው ሐሰት ነው፣ እኛ ህዝብ ላይ አንተኩስም ይላሉ።
ይሄ እንኳ እኛ በህዝብ ላይ የምንተኩስ ሰዎች ስላልሆን ይህን መረጃ የሰጠች ሰው ስህተት ነው። በዚህ በኩል ምንም የምሰጥሽ መረጃ የለኝም። እኛ ለህዝብ የቆምን ሰዎች ነን እንጂ ህዝብን የምንመታ ሰዎች አይደለንም። ለህዝብ ከለላ የምንሆን ሰዎች ነን። ከዛ ውጭ ግን ዝም ብሎ የሚወራ ወሬ ወሬ ሊሆን ይችላል እንጂ በተጨባጭነት የሌለው ወሬ ነው። እሱ በሂደት ተጣርቶ ነው የሚገለጸው። እርስ በርሱም ሊሆን ይችላል። እዛ አካባቢም ግርግር ስለነበረ እዛ አካባቢም ተጎድቶ ሊሆን ስለሚችል እሱ ቀጣይ በማጣራት ነው የሚታወቀው። እየጠበቅናቸው ነው። እስካሁንም እየጠበቅን ነው። ይሄ ሌላ ከበስተጀርባው የራሱ አጀንዳ ያለው ሰው ነው። የመከላከያን ስም ለማጥፋት የሚደረግ ጥረት ነው ለማለት የምችለው። ከዛ ውጭ ያለው ነገር ዝም ብሎ ወሬ ነው የሚሆነው። ከዚህ በላይ ምንም ማለት አልችልም። አጣርቼ ተጣርቶ ያው እንግዲህ ለህዝብም ይፋ ሲሆን እናንተም ደግሞ መጠየቅ ትችላላችሁ።
ይህ ቢቢሲ አማርኛ ራዲዮ ነው። 1 ሚሊዮን ዶላር የሚያወጣ ለደቡብ ሱዳን የታሰበ እርዳታ መክኗል ተብሏል። የተባበሩት መንግስታት ነው ይህን ያለው። የመንግስታቱ የደቡብ ሱዳን ሰላም አስከባሪ ተጠሪ የእርዳታ ተሽከርካሪዎች ላይ የሚነጣጠረው ጥቃት ይቁም ብለዋል። በኮሮና የተያዘው ኢንዶኔዥያዊ ባለቤቱን መስሎ በአውሮፕላን ሲጓዝ ተይዟል። DW የተባለው ግለሰብ በአውሮፕላን ውስጥ ለመሳፈር በኒቃብ ፊቱን ሸፍኖ ነበር። ግለሰቡ የባለቤቱን ፓስፖርትና የኮቪድ እንደሌለባት የሚያስረግጥ ወረቀትም ይዟል። ድንገት ልብሱን ሲቀይር ነው የበረራ አስተናጋጆች እጅ ከፍንጅ የያዙት። በኮሮና ቫይረስ ወረርሽኝ ምክንያት ወደ ዘንድሮ የተገፋው የቶኪዮ ኦሎምፒክ ዛሬ ከሰዓት በደማቅ ሁኔታ የመክፈቻው ስነ ስርዓት ተደርጓል። የኢትዮጵያ ኦሎምፒክ ቡድን በዛሬ ከሰዓቱ መክፈቻ ላይ በሁለት አትሌቶች ብቻ ተወክሎ ስነ ስርዓቱን ታድሟል። ከሰሞኑ የኢትዮጵያ አትሌቲክስ ቡድን ሲያደርገው ስለነበረው ዝግጅትና ስለሚጠበቀው ውጤት ዘገባ መስራታችን የሚታወስ ነው። ዛሬ ደግሞ በኦሊምፒክ መድረክ ኢትዮጵያን በቴኳንዶ ውድድር ለመጀመሪያ ጊዜ ስለሚወክለው ወጣት ዘገባ አዘጋጅተናል። ዘሩባቤል ሰዲቃ።
ዛሬ ከሰዓት ከቀኑ 8 ሰዓት አካባቢ የመክፈቻ ስነ ስርዓቱ የተካሄደለት የቶኪዮ ኦሎምፒክ በታሪክ ለመጀመሪያ ጊዜ ያለ ተመልካች የተደረገ ስነ ስርዓት ሆኗል። ከ207 ሀገራት የተውጣጡ ከ11300 በላይ አትሌቶች በሚካፈሉበት የቶኪዮ ኦሎምፒክ መክፈቻ ላይ አገራት በባህላዊና ዘመናዊ ልብሶች ባሸበረቁ አትሌቶች ሲወከሉ ታይተዋል። ኢትዮጵያ ደግሞ በመክፈቻው ላይ በሁለት አትሌቶች ብቻ መወከሏ በርካታ ኢትዮጵያውያንን ግራ ያጋባ ሆኖ አልፏል።
Ethiopia, 54 Olympic medals, 22 of them gold, all track and field athletes. The great Abebe Bikila won his second marathon.
ዘንድሮ ኢትዮጵያ በታሪኳ ለመጀመሪያ ጊዜ በኦሎምፒክ መድረክ በቴኳንዶ ትወከላለች። ወጣቱ አትሌት ሰለሞን ቱፋ ይባላል። ትውልዱ አርሲ በቆጂ ቢሆንም እድገቱ ግን አዲስ አበባ ነው። ሰለሞን በቶኪዮ ኦሎምፒክ መሳተፍ የቻለው እንደ አውሮፓውያኑ አቆጣጠር 2020 በአፍሪካ ደረጃ ሞሮኮ ላይ በተካሄደው ውድድር ስኬታማ መሆኑን ተከትሎ ነው። ስላደረገው ዝግጅት ለቢቢሲ እንዲህ ሲል ገልጿል።
እኔ ያው ኦሎምፒክ ማጣሪያ ካለፍኩኝ በኋላ ጥሩ ዝግጅት አድርጌያለሁ። በኦሎምፒክ ኮሚቴው እና በፌዴሬሽኑ ወደ 8 ወር የሚሆን ሆቴል ቁጭ ብዬ training ኤን በሳምንት 6 ቀን ጠዋትና ማታ የ5 የ6 ሰዓት training በቀን አድርጌያለሁ። ወደ 8 ዓመት የሚያክል ብሔራዊ ቡድን ውስጥ ነው የቆየሁት። ያው በጉዳትም በምንም አልፌ ጥሩ ዝግጅት አድርጌ እዚህ ደርሻለሁ። ያው ከኮቪዱ በኋላ በኮቪዱ ምክንያት ውድድር ብዙ ባላገኘም በቂ ብዬ ማላየው ምናልባት በቂ ውድድር አላገኘውም ብዬ ነው የማስበው። አንድ ውድድር ነው ያገኘሁት፣ Turkish Open። Training camp ጀርመን ሀገርም ልኮኝ ኔዘርላንድ እና ጀርመን ለአንድ ወር training camp ቆይቼ ነው የመጣሁት። እዚህ ባለው ነገር ከልጆች ጋር አብሮኝ ያሉ ጥሩ ጥሩ ልጆች አሉ። አፍሪካ ላይ ውጤት ያመጡ በጣም ጎበዝ ልጆች ከ national team የነበሩ ወደ መጨረሻ የመጡልኝ ከእነሱ ጋር ጥሩ ዝግጅት አድርጌያለሁ።
በኦሎምፒክ ውድድሮች ላይ መሳተፍ የረጅም ዓመት ህልሜ ነበር የሚለው ሰለሞን ይህን ህልሙን ለማሳካት ትምህርቱን ከማቋረጥ ጀምሮ ብዙ እልህ አስጨራሽ ጥረቶችን ማድረጉን ይናገራል። ሰለሞን በቶኪዮ ኦሎምፒክ ከ58 ኪሎ ግራም በታች በሚለው ምድብ ነው የሚወዳደረው። በዚህ የውድድር መስክ ደግሞ 16 ስፖርተኞች የሚወዳደሩ ሲሆን ጥሩ ውጤት ለማስመዝገብና የአገሩን ባንዲራ ለማውለብለብ ተስፋ እንዳለው ነግሮናል።
ያው ድልድል ነው፣ በ ranking ነው የኛ ድልድሉ የሚወጣው። እኔ ያለኝ ከዓለም አሁን ካለፉት ውስጥ 13ኛ ነኝ። እኔ 16 ሰው ነው የሚሳተፈው። አሁን 16 አይደለ፣ ስታሸንፍ ስምንት ውስጥ quarter final ትገባለህ፣ ከዛ semi final ትገባለህ፣ ከዛ ለ final እንደዚህ ነው እያሸነፍክ ማሸነፍ አለብህ። አንተን ያሸነፈው ልጅ መጨረሻ ላይ ወደ ወርቅ ከሄደ አንተ ለነሐስ ምናልባት ልትጫወት ትችላለህ ድጋሚ እንጂ እያሸነፍክ ስትሄድ ነው ጥሎ ማለፍ ነው። በአንድ ቀን ነው የሚካሄደው። እስከ ማታ ሊቆይ ይችላል። በአንድ ቀን ነው የሚካሄደው። ከባድ የሚያደርገው እሱ ነው። እኔ በ24 ነው፣ July 24 ቅዳሜ የኔ ጨዋታ ነው። የኔ እቅድ ያው ከዛ ከሜዳሊያዎቹ ያው የምፈልገው ያው ሁሉም የሚመኘው ወርቅ ነው። ፈጣሪ ከፈቀደለት የፈጣሪ ፍቃድ ነው። ያው ብቻ ሜዳሊያ አምጥቼ ባንዲራ ባነሳ ደስ ይለኛል፣ እግዚአብሔር ከፈቀደ ማለት ነው።
የበሬ ስጋ ቁርጥ ልጋብዝ ከምትለኝ አሳ ጥሬ ስጋ ልጋብዝ ብትለኝ በጣም ደስ ይለኛል። ምክንያቱም ጣዕሙ ልዩ ነው።
በቅርቡ ወደ ሐዋሳ ባቀናሁ ወቅት ያገኘኋቸው መስፍንና ኃይለ ኢየሱስ ገና ፀሐይ ጡንቻዋን ሳታሳይ ነው ወደ ሐዋሳ ሐይቅ አሳ ለመመገብ የሚመጡት። ሊመገቡ የሚመጡት አሳ ለብለብ አይደለም፣ ጥብስ ወይም ዱለት አያሰኛቸውም። በጠዋቱ አጥንታቸውን በአሳ ሾርባ ሊያጠነክሩ ነው የመጡት ብለው ከገመቱም ተሳስተዋል። መስፍንና ኃይሌ የጥሬ አሳ ወዳጆች ናቸው። በተለይ መስፍን የበሬ ስጋ ለምኔ ከሚሉት መካከል ነው። ኃይሌን በጥሬ አሳ ፍቅር ያስጠመደውም እሱ ነው።
Like እንደ ጥሬ ስጋ ነው እንትኑ ነው ጣዕሙ እና ይሄ ግን ትንሽ ለየት ይላል። Soft ም ስለሆነ አፍ ላይ ስታኝከው ምናምን ለስለስ ያለ ስለሆነ የሆነ ደስ የሚል ስሜት አለው። የመጀመሪያ ቀን ትንሽ ከብዶ ነበር። ከዛ በኋላ በቃ እየለመድኩት መጣ እና የሆነ ሱስ ያስይዝሃል ታውቃለህ። ልዩ ነው። አንተ ራሱ ብትቀምሰው ደስ ይለኛል።
የመስፍንን ትሁት ጥያቄ በፈገግታ አልፌ ወደ ኃይለ ኢየሱስ ዞርኩኝ። ኃይሌ ጥሬ የአሳ ስጋ መመገብ ከጀመረ ቢሰነባብትም እንደ መስፍን ልምድ አላካበተም። የሐዋሳ ዩኒቨርሲቲ ተማሪው ኃይሌ የአሳ ጥሬ ስጋን ከለመድኩ ወዲህ ጠዋት ጠዋት ጊዜ ሲኖረኝ ሮጬ መምጣት ጀምሬያለሁ ይላል።
ብዙ ጊዜ ያው ጠዋት ጠዋት ጊዜ ሲኖረን ከጓደኞቻችን ጋር enjoy ለማድረግ ወደዚህ ሐይቅ በመምጣት ጥሬ አሳ ስጋ እንበላለን።
ለመሆኑ ጥሬ የአሳ ስጋ መመገብ ለጤና ጠቃሚ ነው? ይህን ጥያቄ ይዤ Nutrition for Education የተሰኘ ተቋም ወደሚሰሩት የስነ ምግብ ባለሙያዋ ናርዶስ ወንዳፍራሽ ስልክ መታሁ።
ከጥሬ ስጋ የተሻለ የጥሬ አሳ የተወሰኑ ጥቅሞችን፣ ለምሳሌ አሁን salmon የሚባሉ እነዚህ ቱና ነክ የሆኑ ነገሮች አሳ አይነቶችን ስንመገብ ብዙ ጊዜ omega 3 የሚባል ንጥረ ነገር ውስጣቸው ከ cook ተደርገውም still appropriately cook የተደረጉ ከሆኑ still በጣም ንጥረ ነገራቸው አይነካም፣ በደንብ መብላት ይቻላል። ግን በጥሬው ደግሞ ስንበላ more omega 3 የወጣና በደንብ መብላት የምንችላቸው ነገሮች ለአሳ more ያመዝናል። ብዙ ጊዜ የሚመከረው እንዳልኩ as a public professional cook ተደርጎ ይበላ ተብሎ ነው። ከተበላ ግን መባል መደረግ ያለበት አንደኛ freezer ውስጥ የነበረ አሳ መሆኑን ማወቅ አለብን። በደንብ wrap አድርገነው በረዶ ቤት ውስጥ መቀመጥ አለበት። በደንብ wrap ተደርጎ ተመልሶ እንደዛም ደግሞ ሆኖ መብላት የምንችለው ከ2 ቀን ያለፈ መሆን የለበትም። በ2 ቀን ውስጥ መበላት አለበት። Raw የምንበላው ከሆነ በጥሬው።
መስፍንና ኃይሌ ግን ከጥሬ አሳ ፍቅር የሚለያቸው ያለ አይመስልም። ኃይሌ አሁንማ ሱስ ይዞኛል ይላል።
የመጀመሪያ ቀን ላይ ይከብዳል፣ ግን actually ጓደኞቼ ከዚህ በፊት ልምድ ስላላቸው በእነሱ አማካኝነት ሁለተኛ ሶስተኛ እየበላው ስመጣ እየለመድኩት መጣውና አሁን ሱሰኛ ሆንኩ ለማለት እችላለሁ። በጣም ደስ ይላል ሀሳብ።